ፋና ቢዝነስን አለምሰገድ አሳየ እመራለሁ። ጥራቱን የጠበቀ ቡና ለዓለም ገበያ በማቅረብ ከዘርፉ የሚገኘውን ጥቅም ለማሳደግ በትኩረት እየተሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለፈው ዓመት 298 ሺህ ቶን ቡና ወደ ውጭ በመላክ 1.43 ቢሊዮን ዶላር ተገኝቶ እንደነበር የተናገሩት የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር ዘንድሮም መጠኑም ወደ 400 ሺህ ቶን በማሳደግ ከ2 ቢሊዮን ዶላር በላይ ለማግኘት በትኩረት እየተሰራ ነው ብሏል። በቀጣይም በአየር ንብረት ለውጥ ምክንያት የቡና ዋጋ ተለዋዋጭ ሊሆን እንደሚችል ጠቁመው ከዚህ አንጻር ኢትዮጵያ በአየር ንብረት ለውጥ የሚያጋጥማት የምርት መቀነስ ስጋት እንደሌለም ተናግሯል። የዓለምን ገበያ መሳብ የሚቻለው በጥራት መሆኑን ገልጸው የቡና ምርቱ የበቀለበትን አካባቢ በመለየትም በዓለም አቀፍ ደረጃ እንዲታወቅ የማድረግና ጥራቱን የጠበቀ የቡና ምርት ለጊዜው ለገዢዎች የማድረስ ጉዳይ ወሳኝ ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወቅቱ የሚፈልገውን አማራጭ ቢዝነስ ታሳቢ ያደረገ ስራ በመስራት ስኬታማ መሆን እንደሚቻል በኮምፖስት ስራ የተሰማሩ ስራ ፈጣሪዎች ተናገሩ። ቀደም ሲል በሴፍትኔት ታቅፈው የነበሩ አረጋውያን ደረቅ ቆሻሻን መልሶ ጥቅም ላይ በመዋል ስራ በመሰማራታቸው አሁን ላይ ከራሳቸው አልፎ ለሌሎችም የስራ እድል መፍጠር ችሏል። ከውጭ በአሜሪካ አየር መንገድ ተቋርጦ የነበረው በረራ መልሶ ዳግም ስራ መጀመሩ ተነገረ። በአሜሪካ የትራንስፖርት ታሪክ ውስጥ በከፍተኛ ሁኔታ ስራ በሚበዛበትና ተጓዦች በሚንቀሳቀሱበት የገና ዋዜማ የጉዞ ቀን መጀመሪያ ላይ ያጋጠመው የበረራ መቋረጥ ዳግም ስራ ጀምሯል ተብሏል። በአገር አቀፍ ደረጃ የአሜሪካ አየር መንገድ ያጋጠመው የበረራ መቋረጥ የቴክኒክ ችግር ምክንያት መሆኑን የአሜሪካ ፌዴራል አቪዬሽን አስተዳደር ባወጣው መግለጫ አስታውቆ ነበር። የአሜሪካ አየር መንገድ በበኩሉ ባወጣው መግለጫ ችግሩ የቴክኖሎጂ ጋር የተያያዘ ነበር ያለ ሲሆን በፍጥነት ተፈቶ ተጓዦችን እያገለገልን እንገኛለን ብሏል። አክሎም ተጓዦች ላይ ለተፈጠረው መጉላላትና እንግልትም አየር መንገዱ ይቅርታ ጠይቋል። ዘገባው የቢቢሲ ነው። ለምሽቱ ፋና 90 የያዝናቸው የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። አለምሰገድ አሳይ ነበርኩኝ። መልካም ምሽት።